ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች በሙሉ ሰላማችሁ ብዚት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለእናታችን ለቅድስት ድንግል ማርያም ዕርገት በዓል በሰላም አደረሳችሁ። እንግዲህ ያው የእናታችን የቅድስት ድንግል ማርያም ጾም እንግዲህ ፍስለታ አልቃ እንግዲህ ዛሬ ግድፍቷ ነው ማለት ነው። ያው እንግዲህ እኔ የምሰራላችሁ ቪዲዮ ጧት ስለሆነ ማለት ነው። ልተኛ ስል ነው እኔ ቪዲዮ የሚመቸኝ፣ ምክንያቱም ልጅ ስላለችኝ አይመቸኝም ማለት ነው። እና እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ እላለሁኝ። እንግዲህ ዛሬ ፍስክ ነው ማለት ነው፣ ግድፍት ነው። እንግዲህ ስጋም ያለው በስጋ፣ ዶሮም ያለው በዶሮ፣ እንቁላልም ያለው በእንቁላል እንደየቤቱ ማለት ነው። ዛሬ ያው በክርስቲያን ቤት ዘናፈታ ነው ማለት ነው። ዘመድ አዝማዱ ተጠራርቶ የሚበላበት ነው። እና እንግዲህ የተቸገሩትን ደግሞ እያሰባችሁ የጎረቤት እንግዲህ በተለይ አሁን ኢትዮጵያ የኑሮ ውድነትም አለ፣ ብዙ ነገሮች አሉና እንግዲህ እየተሳሰብን መሆን አለበት። እኛ ስጋ በአንድ ጭልፋ ብንበላም ያው ግማሹን ጭልፋ ለጎረቤት አንርሳላለሁኝ። እና ወደ ሌላው ሲሄድ እንግዲህ በሰሞን ደግሞ በጣም እኔ የሚገርማችሁ እረፍት ሄጄ ነበረ። ለገ እንትን ለቡሄ ባህል እዛ ነው ያከበርኩኝና ደስ የሚል የቡሄ በዓል አክብር ያለው እረፍት ቤት ሄጄ ማለት ነው። ያው ቪዲዮም ቀርጬ ነበር ግን አልለቀኩትም እንጂ ማለት ነው። እና የቡሄ በዓል እዛ ሳከብር የእረኛዬ ድራማ እዛ ነበር የተከታተልኩት ማለት ነው። እና እውነት ለመናገር እኔ የመጨረሻው ድራማ እኔና ጓደኛዬ እንትን ስንል የመጨረሻው part በጣም ልብ ይነካ ነበረ ማለት ነው። እና በጣም ያማል። እና እንጂ የመጨረሻ ነው ልቤን የነካኝ ማለት ነው። የእረኛዬ ድራማ የመጨረሻው part የእናና part ማለት ነው። እና ከዛ መጥቼ ወደ ቲክቶክ ስገባ ቲክቶክ እንዳለ እናና ናት ያለችው እንዳለ በቃ ህዝቡ ይላቀሳል። እውነት ለመናገር እረኛዬ ድራማ በጣም ደስ የሚል ድራማ ነው። እኔ እንጃ በኢትዮጵያ በተለይ ድራማ ተብሎ ከተሰራ አንደኛ ነው የምለው እኔ። ማማቸርነት ኢትዮጵያዊ ነው የሚሰሩት። በቃ ብዙ ነገሮች የኛ ህዝብ ከገባው ማለት ነው። ይሄ ድራማ ትልቅ ነው። ከመማርም በላይ ከማንበብም በላይ ይሄ ድራማ በጣም ትልቅ ትምህርት ነው። በጣም ማለት ነው። እና እውነት ለመናገር ባለሙያዎችን እኔ ሳላደንቅ አላልፍም። ዳይሬክተሮችን፣ ደራሲዎችን፣ ተዋናዮች ሁሉ ራሱ ጎበዝ ናቸውና በጣም አሪፍ መልእክት የሚያስተላልፍ ድራማ ነው የተሰራው። እጅግ ልብ በተለይ የመጨረሻው እጅግ ልብ ይነካል ማለት ነው። ይሄ የኢትዮጵያ በቃ ኢትዮጵያ ያለን ነገር ነው እንዳለ አጠቃሎ የተሰራ ማለት ነው። የኢትዮጵያ እናት ማማቸርነት አገርን በቃ ኢትዮጵያ ይሄ ድራማ እንዳለ ከገባው ካወቀው ሰው ይሄ ድራማ ነው ኢትዮጵያ ማለት ነው። እና እውነት ለመናገር ማለት ነው እግዚአብሔር ነው የምላችሁ የመጨረሻዋ part እናና እንግዲህ እንደምታውቋት ሁላችሁም እረኛ ሆና ነው የምትሰራ። የሆነ በቃ ደግ ናት፣ ርህሩህ ናት። ቢቆጧት ምን ብትል ተመልሳ እንትን ቂም የማትይዝ ደግና ርህሩህ ናት እናና ማለት እና እግዚአብሔርን ነው የምላችሁ ምንም ቢሆን የልጅነት አይረሳም። እኔ አንድ ነገር አስታወስኩኝ እናናን ሳይ ማለት ነው። አንድ ልጅ ነበረ የእናቴ ያጎት ልጅ፣ የእናቴ የማዘር ያጎቷ ልጅ ቤት ነበር የሚሰራ ማለት ነው። ይሄ ልጅ ወንድ ነው እና አባቱ እንግዲህ እኔ ይገኝ አይገኝ አላውቅም፣ ግን ብቻ እና አባቱ ወደ ሌላ ሀገር ሂዶ ሳልተመለሰም እና በጊዜው ያ ልጅ ነበር ትልቅ የሚገርማችሁ ማለት ነው። የሆነ ልክ የእናና የመጨረሻዋ part ማለት ነው። ከዛ እኔ ህፃን ሁኜ ነው በጣም ትዝ ይለኛል ማለት ነው እማውቀው እና ትዝ አለኝ የልጅነት አረሳሁት ማለት ነው። እና የመጨረሻ የእናና part ላይ ያ ልጅ ትዝ ነው ያለኝ ማለት ነው። እና ይሄ ድራማ ሆኗል፣ ግን ያ ደግሞ እውነተኛ ነው። እኔ ያየሁት ባይኔ ማለት ነው። ምን ህፃን ብሆንም ግን እያንዳንዱ ነገር ትዝ ይለኛል። እና ከእናቴ አጎት ልጅ ቤት ነው የሚሰራው ማለት ነው። ያ ልጅ ያው ጎረቤት ነን። ያው በዛን ጊዜ ሀብታም የሚባሉት ነው የገጠርም ቢሆን ማለት ነው። እና ያ ልጅ እዛ ከብት ነው እንትን ይላል፣ ከብት ይጠብቃል፣ እንዲሁም በእርሻም ያግዛል።
እና እዛ ነበር የሚኖረው ማለት ነው። እና የሚገርማችሁ ይሄ ልጅ አባቱ ጦርነት ይሄድ ሌላ ሀገር ይሄድ ብቻ እንደወጣ አልተመለሰም። እኔ እንግዲህ ጦርነቴን አላቅም፣ እንግዲህ ብቻ አልተመለሰም። በዛን ሰዓት የሱ ታናሾችን ማሳደግ ስለማችል ይሄ ግን እሱ ቤት ገብቶ ወይም እንግዲህ ዘመድ ይሆን እኔ እንጃ፣ እዚህ ጋር ትዝ አይለኝም እውነት ለመናገር ማለት ነው። ግን እኔ ትዝ የሚለኝ ልንገራችሁ ብቻ ይሄ ልጅ ከዚህ እያገዘ ነው የሚሰራ። ያው ደግነቱ ከብቶቹን ሲያወጣም ሲያገባም ማርያምን ነው የምላችሁ። እኔ ውሸት ታሪክ አይደለም የምነግራችሁ ማለት ነው። እግዚአብሔር ምስክሬ ነው። ሁሉ ነገሩ እንደናና ነው። ከናና ጋር ምንም ልዩነት የለውም። እንግዲህ እኔ ያው ሕፃንም ብሆን አስታውሳለሁ። እና የሚገርማችሁ ነገር ትምህርት መግባት ይፈልጋል ይሄ ልጅ ማለት ነው። ትምህርት መግባት ይፈልጋል። ነገር ግን ቆይ እስቲ እና ትምህርት መግባት ፈልጎ ይሄ ልጅ ግን መግባት ይፈልጋል። ጓደኞቹ ሲማሩ መማር ይቻላል። ግን ያው እዛም ልጅም የለም እውነትም ለመናገር ቀጣይ አመት ትገባለህ አሉት። እንደዛ ሲሉት እሺ ብሎ ያው ስራውን ጀመረ ማለት ነው ያ ልጅ። እና የኔ ወንድሜ የኔ ታላቅ ወንድሜ ጓደኛ ነው አብሮ በተለይ ከሱ እንትን ይጠብቃሉ ማለት ነው። እና ያው ትንሽ የሱ ትንሽ በለጥ ይል እንደሆነ እንጂ እኔ ደግሞ ህፃን ሆኜ አስታውሳለሁ ማለት ነው። እና ያ ልጅ የሚገርማችሁ የእሱ ታናናሾች አሉ። ያው እናቲቱ ስለማትችል ነው እናቲቱ ለእሱን ሰው ቤት ከታ ሌሎችን እያሳደገኝ ማለት ነው። አባት የለውም። እና ቢያንስ እንትኑ ታሪኩ ከናና ጋር ያመሳስለዋል። ደግነቱ፣ ታዛዥነቱ በተለይ ከብቶቹን ይዞ ጅራፉን ይዞ የሚወጣ ወይም ጎረብን ይዞ እኔ ማርያምን ነው የምላችሁ ታሪኩ ተመሳሳይ ነው። ነገር ግን ማለት ነው ያ ልጅ የሚገርማችሁ ነገር ያ ልጅ ቢጫ ወባ ታመመ። ወባ ነው የሚባል እንግዲህ ቢጫ ወባ ናት የታመመ። እኔ ያው ትንሽ በሆንም ግን አስታውሳለሁ ማለት ነውና ቢጫ ወባ ታሞ ነገር ግን ማለት ነው ያው ሰዎቹ ክፉ አይደሉም፣ ግን በተለይ ያጎት የኔ ማዘር ያጎት ልጅ ደግ ናት እና ካመመህ ቁጭ በል ተኛ ምናምን ይላል። ግን የሚገርማችሁ ነገር የናናን ፊት ያየሁበትና የዛ ልጅ ፊት ያየሁበት ከብት ሲነዳ ማለት ነው እያመመው ከብት ነርቶ አጠጥቶ ይመጣ ነበር ማለት ነው። በመጨረሻ ግን እኔ የማስታውሰው ነገር ልንገራችሁ። ፍስለታ ጦም ትመስለኛለች። ፍስለታ ይሆን ብቻ የሆነ ጾም ነው እንግዲህ እርግጠኛ አይደለሁም። እና በአገልግል እንጀራ ተቋጥሮ ለት ከብቶቹን ይዞ ወጣ ማለት ነው። እና በጣም ሲያመው ሰፊ ድንጋይ ነበረ። በጣም ሰፊ ድንጋይ ነበረ ማለት ነው። ሰፊ ድንጋይ ነበር። እኛ ደግሞ ልጆችን እንጫወታለንና ወንድሜ የኔ ታላቅ አለና እና ከዛ ተኝቶ ማለት ነው ከዛ ተኝቶ ከብቶቹን መልሱ አለ። በመጨረሻ ግን አቃተው ያ ልጅ ማለት ነው። ከዛ ሰፊ ድንጋይ ነው እኛ የምንጫወት፣ ግን እሱ እዛ ተኝቶ ነበር የዋለ። ሌሎቹ ልጆች ሲመልሱለት የኔም ወንድም ነበር፣ እነሱም ሲመልሱለት ከዛ በመጨረሻ ላይ የሚገርማችሁ ነገር ያ ልጅ ማታ በግድ ወንድሞችና ሌሎችም ልጆች ይዘውት መጡ ማለት ነው። ገድፈው ከብቶችም ራስ በራሳቸው ጊዜ ነው ከኛ ያው ጎረቤትና መጡ፣ ቤታቸውን ያውቃሉ። ግን ያ ልጅ ይዘው መጡ ማለት ነው። የሚገርማችሁ ነገር እኛ እውነት ለመናገር አንዳንድ ጊዜ ሲሞት ብቻ ነው እኛ ሀዘናችንን እናበዛለን። ግን ያ ሰው የሆነ ቡጫቅ ቡጫቅ የምንልበት ነገር አለኝ። ማርያምን ነው ለሰዎች ያ ልጅ ነው እናና ሞተይ ሲባል ያ ልጅ ትዝ አለኝ። ህፃን በሆንም እያንዳንዱን ነገር አስታውስ ነበረ እና ከዛ ያ ልጅ አልቆየም ሞተ። ብታምኑ ባታምኑ እግዚአብሔር ነው የምላችሁ ሞተ። ልጁ ሲሞት ማለት ነው በቃ ያኔ ትምህርትን መግባት ይፈልግ ነበረ። ቢያንስ 10 ቤት ነው እድሜው ራሱ ማለት ነው። ከኛ ከኔም አይደለም ከወንድሜም ተለቅ ያለ ነው። ግን ያው በአባቱ በሄደበት ምክንያት እናት በለሰው ብሰጠውም ግን ደግነቱ፣ ታዛዥነቱ፣ እረኛነቱ እና እሱ መሆን የሚፈልገው ነገር ሁሉ ሳይሳካለት ግን በመጨረሻ ላይ ግን እያመመው ቢጫ ወባ ናት ግን እያመመው እንኳን እዛ ሜዳ ላይ ሂዶ ተንተራሶ ተኝቶ ጥበቃ ውሎ መጥቶ የገባ ልጅ ነው ማለት ነው። እና በመጨረሻ ግን ማለት ነው ያ ልጅ ሞተ። ግን ሲሞት የእናቱ ዘመዶች፣ የአባቱ ዘመዶች እንዲሁም ደግሞ እውነት ለመናገር የኛም አብረውት የሚይዙት ደንግጠው ነበረ። እንደዚህ እመምም ያው እንግዲህ እመምን የሆነ ሰው ሲጎዳ ቀለል አድርገው የሚታለፍ የለም፣ ልክ እንደዛ ነበር። እና የኔ ያጎቴ ልጅ ነው፣ ወንድ ነው፣ እሱም እየተማረበትና ከርሞ ትገባለህ ያለው ልጅ እኔ የማስታውሰው ማለት ነው። ስሙቶ ያው ገና ሬሳው አልወጣም፣ ግን እንበው ማለት ነው እዚህ ጋር ነበረ። እንበው ማለት ነው እዚህ ጋር ነበር። እውነት ለመናገር ይሄ ልጅ ክፉ ሆኖ አይደለም፣ በጣም እንዲማር የሚፈልግ ነበር መሰል። ግን የጣሰውን ስሜት ሳየው እሱም ማዝኖ እንበውን እዚህ አይቷል። አያችሁ እንግዲህ ለእናና ጣሰው ምን አይነት ሰው እንደሆነ ታውቃላችሁ። ያው ሀሳቡ ወይም ስሜታቸው ይለያይ እንጂ እኔ የዛ የናና የእረኛ የድራማ ማርያምን ነው የምላችሁ፣ በአካል ሕፃን ብሆንም ግን የማይረሳ የዛ ልጅ ታሪክ አይቼበታለሁ ማለት ነው። እና የኛ የኢትዮጵያ በተለይ ኢትዮጵያ በሰው እየቸገረው ስሜቱን ደብቆ በቃ እንደዚህ በቃ ምን ልበላችሁ፣ አብዛኛው እያመመው እንኳን ትድናለህ እንደዚህ ወይም የዛን ሰው ስሜት እንዳመመው እንኳን ራሱ አይተን እንዳላየን የምናልፍበት ነው። እና እውነት ለመናገር ያው አሪፍ ነው፣ ህዝብ ከተማረበት በጣም ልብ የሚነካ ነው። እና እውነት ለመናገር ያ ልጅ አሁንም ራሱ ከጭንቅላት ያለ የእናቴ ያጎቷ ልጅ ቤት ነው የገባ፣ ትልቅ ቤት ነው። ግን እውነት ለመናገር እንደ በጣም ነበር የሚወዱት። ያው ትምህርትም ራሱ ከርሞ ትገባለህ ብሎ ያለው ልጅ ራሱ ሲሞት ግን ማለት ነው እኔ እንጃ ነው ራሱ ይመጣብኛል ማለት ነው። እና የሆነ የናናም የትናንት ነው ያየሁት ልክ እንደዛ ነው ማለት ነው። እና እንደዚህ ከመሆናችን ማንም ሰው በመሆን ተከባብረን ሰው ሳይጎዳ ሳይሄድ ብንረዳዳ፣ ብንዋደድ፣ ብንተጋገዝ፣ ያን የዛን ሰው ፍላጎት መሆን የሚፈልገውን ብናውቅና ብናረግ ከቻል ደስ ይለኛል እላለሁኝ። እና እውነት ለመናገር ያው አብዛኞች ኢትዮጵያኖች እንግዲህ በረኛ ድራማ በመጨረሻው ያው ብዙ ሀሳብ ሰጥታችሁበታል፣ አልቅሳችኋል። እንዲህ ያላለቀሰ እኔ በረኛ ያላለቀሰ የለም። እርግጥ ነው ያሳዝናል። በተለይ በመጨረሻ ማማ ቸርነት እንደዚህ አቧራ ራሷ ላይ ስታደርግ ማለት ነው። ይሄ የሁሉም ኢትዮጵያዊ እንባ ነው። ምክንያቱም ያቺ የዛ ልጅ እናትም ራሱ ማለት ነው የሆነችውን የህፃን ብሆንም ግን ስሜቱ ይሄ ድራማ ነው፣ በድራማ ነው እንዲማር ተብሎ ነው። ግን እውነተኛ ታሪክ እኔ እውነት ለመናገር ከዚህ ጋር የሚመሳሰል እኔ አይቻለሁ። ያው ህፃን ብሆንም ግን እያንዳንዷን ነገር አስታውሳለሁ ማለት ነው። በተለይ ትምህርት ቤት ትገባለህ ብሎ ያለው እንግዲህ የማዘር ያጎቷ የልጅ ልጅ ማለት እሱ እንደ እንበው ማለት ነው እስከዚህ ነበረ ሲሞት ማለት ነው። ግን ያ ሰው ከመሞቱ በፊት በተለይ እንደዚህ ደጋጎች ሰዎች በእንደዚህ አይነት ሲያልፉ ያው ያማል ማለት ነው። ያው እንግዲህ ይሄ ድራማ በጣም ህዝቡን አስተምሮታል ብዬ ነው የማስበው። እንግዲህ የኛ ህዝብ ከተማረ ከወሰደበት ትምህርት ያን ሰው ሳይሞት ሞቶ ማልቀስ ሳይሆን እያለ በአካል ፍላጎቱ ምን እንደሆነ ቢጠየቅ ደስ ይለኛል። ይህም በማናችንም ቤት ይሆን የበተች ሆኖ የሚሰራውን እንደ ራሳችን አድርገን ብናየው የተሻለ ነው። በተለይ በሀብታሞች ቤት ብዙ ሰራተኛ ሆነው ልጅ የሚያሳድጉ አሉ። ልክ እነዛን ሰዎች ግን እንደ ራሳችን አድርገን ያው ገንዘብ እንኳን ባንሰጥ ፍቅርና እንክብካቤ አክብሮት ብንሰጣቸው የተሻለ ይሆናል ብዬ ነው የማስበው። እና እውነት ለመናገር የእረኛዬ ድራማ እጅግ ልብ ይነካ ነበር። ሁላችሁም እያለቀሳችሁ ነው፣ እኔም አልቅሻለሁ። እኔ እውነት ለመናገር የእረኛዬን ድራማ የመጨረሻ የማማ ቸርነት ሳይ የዛ አጎቴ ማዘር አጎት ልጅ ቤት ሆኖ የሞተው ልጅ አስታውሳለሁ እንዳለ በቃ እኔ ይሄ ድራማ ነው ግን ያ ግን በአካል ስላየሁት ሕፃን ብሆንም ገጠር ትዝ ይለኛል ማለት ነው ሁኔታው። እንደው በቃ አሞት እንኳን ያው እንጃ ብቻ እዛም ሂጄ እናቴን አላስቸግርም ብሎ ያው መሰለኝ ያኔ በሱ ሀሳብ እናቴ የሆነ እንዳትጨነቅ ብሎ ያው እዛ እንደዛ ሆኖ በየድንጋዩ ተኝቶ ያው እውነት ለመናገር ያው ሁሉም ታየው፣ እሱም ደግሞ ራሱ እንደታመመም ራሱ እንትን አይልም ነበረ። ያኔ ልክ እንደረኝ እንደናና ነበረ አክቱ ማለት ነውና እንደዛ ሆኖ ያለፈ ልጅ ስላየው ይሄ ድራማ ለኔ በቃ በጣም እኔ ሳየው ሳየው ነው ያልኩኝ፣ የሚገርማችሁ ማለት ነውና በጣም ልቤን ነክቶታል እላችኋለሁ። እንግዲህ ሁላችሁም በእናንተ በተያላችሁን ሰዎች አትናቁ፣ አክብሩ። በቃ ሰው በመሆኑ ብቻ አክብሩ እላለሁኝ። እውነት ለመናገር ትምህርት እንደወሰድንበት ተስፋ አለኝ እና በጣም ደስ ይላል ድራማው። አርቲስቶችም ተዋናዮችም በጣም ባለሙያዎችም ጎበዝ ናቸው። በእኔ እንጃ በጣም በቃ እኔ እንጃ እንኳን አይደለም ወርቅ diamond ቢሸለም ይሄ ድራማ ያንሰዋል እንጂ ይበዛበታል አላለም። በጣም ምርጥ ድራማ የተሰራ ነው እና እግዚአብሔር ይስጣችሁ እላለሁኝ። እንግዲህ ይሄ ቪዲዮ ከተመቻችሁ like፣ subscribe፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ በጣም ደስ ብሎኛል ይሄ ድራማ መጨረሻው እናና ይሄ ብትሞትም ግን ያው ለመልእክቱ ለህዝቡ ትምህርት እስከሆነ ድረስ ደስ ብሎኛል። ያው እኔ ያ የኔም ባይኔ ያየሁትም ነገር ነው የተሰማኝ ማለት ነው። እና ይሄ በሁሉም ሀገር ከዚህም የባሰ ታሪክ አለ እኛ ኢትዮጵያኖች ማለት ነው። ብዙ ነገር አለ እና ህዝቡ ከተማረበት በጣም ይሄ ድራማ እንደውም ለትውልዱ ራሱ ይተላለፋል፣ ትምህርት ይሆናል ብዬ ነው የማስበው። እና እንግዲህ ውዶቼ የዛሬ አስተያየት ያለኝ ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከመጣ ድረስ ሰላም ሁኑልኝ፣ ይመቻችሁ።